ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት ጠይቃለሁ። ክቡራት አድማጮች፣ በዚህ የዜና ሰዓት ከማስደምጣችሁ መረጃዎች መካከል በደምቢዶሎ ዩኒቨርሲቲ ትምህርታቸውን በመከታተል ላይ ያሉና ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችን መታገት ተከትሎ 17 ግለሰቦች በቁጥጥር ስር ውለዋል። ስለዚህ መረጃ በዝርዝር እንመለከታለን። እንዲሁም ከዚህ ጋር ተያይዞ ደግሞ በባሌ ዞን አጋርፎ ወረዳ በተከሰተው ሁከትና ግርግር የተለያዩ የጦር መሳሪያዎች መያዛቸውን ፖሊስ አስታውቋል። ስለዚህም ደግሞ ዝርዝር አድርገን እንመለከታለን። እንዲሁም ደግሞ የ24 ሰዓቱን የጤና ሪፖርትም አስደምጣችኋለሁ። የኦኤምኤን ጋዜጠኛም በቁጥጥር ስር መዋሉ መረጃ ወጥቷል። ስለነዚህና በርካታ ያሉ መረጃዎችን ወደ እናንተ የማቀርብ ይሆናል። ለዩቲዩብ ቻናሌ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ወደ ቀዳሚው መረጃ ያመራለሁ። ክቡራት አድማጮች፣ ወደ መጀመሪያው መረጃ ሳመራ በደምቢዶሎ ዩኒቨርሲቲ ትምህርታቸውን በመከታተል ላይ የነበሩና ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችን አግተዋል በሚል ወንጀል የተጠረጠሩ 17 ግለሰቦች በዛሬው ዕለት በሽብር ወንጀል ክስ ተመስርቶባቸዋል። በእነ ከሊፋ አብዱራህማን በሚጠረጠረው የክስ መዝገብ ውስጥ 17 ግለሰቦች በጠቅላይ አቃቢ ሕግ ሶስት ክስ ተመስርቶባቸዋል። የፌዴራል ከፍተኛ ፍርድ ቤት በዛሬው ዕለት ክሱን አድምጧል። ህዳር 24 እና 25 2012 በደምቢዶሎ ዩኒቨርሲቲ የነበረውን ግጭት ተከትሎ በፍራቻ ወደ ቤተሰቦቻቸው ሊሄዱ የነበሩ የአማራ ክልል ተማሪዎች በአንድ ዶልፊን መኪና ተወስደው ሲሄዱ በቄለም ወለጋ ዞን የደንቢዶሎ ከተማ ሴናና አንሰሎ ወረዳዎች በሚገኙ ሚንኮና ሱዲ ቀበሌዎች መኪና በማስቆም ተማሪዎችን እየደበደቡ ጫካ በመውሰድ ለኦነግ ሸኔ አመራሮች ማስረከባቸውን በክሱ መዝገቡ ላይ ተገልጿል። በዛሬው የከፍተኛ የፌዴራል ፍርድ ቤት ተረኛ ችሎት ጠቅላይ አቃቢ ሕግ ባቀረበው ክስ ሰባት ተከሳሾች የቀረቡ ሲሆን ሁለቱ ደግሞ ምንም እንኳ በቁጥጥር ስር ቢውሉም በኮሮና ቫይረስ በመጠርጠራቸው በችሎቱ አልቀረቡም። ቀሪ ተከሳሾችን ፖሊስ አፈላልጎ መጥሪያ እንዲሰጣቸው ፍርድ ቤቱ ትዕዛዝ ሰጥቷል። በእነ ከሊፋ አብዱረህማን በሚጠረጠረው የክስ መዝገብ ውስጥ 17 ግለሰቦች በጠቅላይ አቃቢ ሕግ ሶስት ክስ የተመሰረተባቸው ሲሆን ሁለቱ ክሶች ደግሞ በጸረ ሽብር አዋጅ 652/2012 አንቀጽ 3 ንዑስ ቁጥር 3 መሰረት የተፈጸመውን የእገታና ጠለፋ የሽብር ወንጀልን የሚመለከቱ ናቸው። ሶስተኛው ክስ ደግሞ ተከሳሽ ተፈራ ሂካ ህዳር 26 2012 ተማሪዎቹ በሚፈለገው ጫካ ውስጥ እየተጓዙ ሳለ መሽቶባቸው ታጋቾች መሆናቸውን እያወቀ ቤቱ በማሳደርና ለየትኛውም የመንግስት አካል ባለማሳወቁ የሽብር ወንጀልን ባለማሳወቅ ወንጀል በሚል ክሶቹ መቅረባቸው ተመልክቷል። ዛሬ በአካል የቀረበው ተከሳሾች ጠበቃ እናቆማለን ማለታቸውን ተከትሎ ከጠበቃቸው ጋር ተመካክረው እንዲቀርቡና ክሳቸው እንዲሰማ ችሎቱ ለሐምሌ 30 2012 ተለዋጭ ቀጠሮ ተይዟል። በባሌ ዞን አጋርፎ ወረዳ በተከሰተው ሁከትና ግርግር የተለያዩ የጦር መሳሪያዎች መያዛቸው ተገለጸ። በባሌ ዞን አጋርፋ ወረዳ ሰሞኑን በተከሰተው ሁከትና ግርግር አጥፊዎች ሲጠቀሙባቸው የነበሩ የጦር መሳሪያዎች በቁጥጥር ስር ማዋላቸውን ፖሊስ አስታውቋል። በባሌ ዞን ፖሊስ መምሪያ የወንጀል ምርመራ ዲቪዥን ኃላፊ ኮማንደር ተስፋዬ ከበደ ለኢትዮጵያ ዜና አገልግሎት እንደገለጹት በወረዳው ለጥፋት የተንቀሳቀሱ ቡድን ሲገለገሉባቸው የነበሩ የጦር መሳሪያዎች ተይዘዋል። በወረዳው ህብረተሰቡ ሲገለገልባቸው የነበሩ የመንግስት መስሪያ ቤቶች ሙሉ በሙሉ መውደማቸውን ነው የተናገሩት። በወረዳው የ64 አባወራ መኖሪያ ቤቶችም በእሳት ወድመዋል። ከዚህም ጋር ተያይዞ በዚህም ከ1200 በላይ ዜጎች መፈናቀላቸውን ነው እንግዲህ ኮማንደር አቶ ተስፋዬ ያስታወቁት። በወረዳው በሁከት ፈጣሪ በርካታ ወንጀሎች መፈጸማቸውን የገለጹት ኃላፊው የነፍስ ማጥፋት፣ ዘረፋና የቤት ንብረት ቃጠሎም ተጠቃሾች ናቸው ብለዋል። እንደ ኮማንደር ተስፋዬ ገለጻ አጥፊዎቹ ሲጠቀሙባቸው የነበሩ የጦር መሳሪያዎች በጸጥታ ኃይሎች በቁጥጥር ስር ውለዋል። ከእነዚህም ዘጠኝ ሽጉጦች እና አራት ክላሾች እንዲሁም ደግሞ ጠመንጃዎችም እንዲሁም በቁጥጥር ስር 434 የሚሆኑ ተቀጣጣይ የፈንጂ ገመዶችም ይገኙበታል ብለዋል። በፖሊስ ጣቢያና በህብረተሰቡ በሚገለገልበት ድልድይ ላይ ተጠምዶ የነበረ ተቀጣጣይ ፈንጂ የጸጥታ ኃይሉ ማክሸፋቸውን ነው እንግዲህ አቶ ተስፋዬ ያስረዱት። ከመንግስት መስሪያ ቤቶች የተዘረፉ 101 የሚሆኑ የጦር መሳሪያዎች በአሰሳ መመለሳቸውን ነው እንግዲህ አቶ ተስፋዬ የገለጹት። በተጨማሪም ደግሞ ከመስሪያ ቤቱ የተዘረፉት ንብረቶችም ተመልሰዋል። እንዲሁም ደግሞ ከአርሶ አደሩ የተዘረፉ 85 የቀንድ ከብቶችም እንግዲህ እንደተመለሱ ነው አቶ ተስፋዬ የተናገሩት። በወረዳው ሁከትና ግርግር በማስነሳትና የሰው ሕይወት ማጥፋት የተጠረጠሩ ከ200 በላይ ግለሰቦችም በቁጥጥር ስር መዋላቸውን መግለጹ ይታወሳል። ከዚህ ጋር ተያይዞ እንግዲህ ክቡራት አድማጮች፣ የኦሮሚያ ሚዲያ ኔትወርክ ወይም ደግሞ ኦኤምኤን ጋዜጠኛ ጉዮ ዋሪዮ ዛሬ በቁጥጥር ስር መዋሉን የቤተሰቡ አባላት ተናግረዋል። አርቲስት ሃጫሉ ሁንዴሳ ከመገደሉ ከአንድ ሳምንት በፊት በኦኤምኤን በተላለፈው ቃለ መጠይቅ ላይ ድምፃዊው ቃለ መጠይቅ ያደረገው ጉዮ መሆኑ ይታወሳል። እንግዲህ ከዚህም ጋር ተያይዞ እንግዲህ የቤተሰቡ አባላት እንዳሰማው ዛሬ እኩለ ቀን ላይ የኦሮሚያ ልዩ ፖሊስ አባላት ዩኒፎርም የለበሱ ግዮን ከመኖሪያ ቤቱ ይዘውት እንደሄዱና ለሕግ እንዳስረከቡት ነው እንግዲህ መረጃዎቹ እየወጡ የሚገኙት። በስተመጨረሻም ክቡራት አድማጮች፣ የ24 ሰዓቱን የጤና ሪፖርት የማስደምጣችሁ ይሆናል። በኢትዮጵያ ባለፉት 24 ሰዓታት ለ7407 ሰዎች የላቦራቶሪ ምርመራ ተደርጎ 344 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። ከዚህ ባለፈም በ24 ሰዓታት ውስጥ 13 ሰዎች ህይወታቸው ያለፈ ሲሆን ከእነዚህም ውስጥ አራቱ የሕክምና እርዳታ ሲደረግላቸው የቆዩ እንዲሁም ደግሞ ዘጠኙ ከአስከሬን ላይ በተደረገ ምርመራ ቫይረሱ የተገኘባቸው ናቸው። አሁን ላይም በኢትዮጵያ በኮሮና ቫይረስ ሳቢያ ለህልፈት የተዳረጉ ሰዎች ቁጥር 163 መድረሱን ሚኒስትሩ አስታውቋል። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥርም 9147 ደርሷል። በትናንትናው ዕለትም 86 ሰዎች ያገገሙ ሲሆን ይህንም ተከትሎ ከቫይረሱ ያገገሙ ሰዎች ቁጥር 4900 ሆኖ ተመዝግቧል። ክቡራት አድማጮች፣ በድጋሚ ለዩቲዩብ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ በዚሁ አጋጣሚ ጠቁማችኋለሁ። መረጃዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።